ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንዴት ናችሁ? በያላችሁበት ዓለም ዳርቻ ሰላማችሁ እንደ ምድር አሸዋ ብዝት ይበል እያልኩኝ ለቻናሌ አዲስ የሆናችሁ ሰዎች subscribe ማድረጋችሁን አትርሱ። እንዲሁም አዳዲስ መረጃዎች ቶሎ እንዲደርሷችሁ ደውል ምልክቷን ተጫኑ እያልኩኝ ዛሬ አሳዛኝ ዜና ነው ይዤላችሁ የመጣሁት ማለት ነው። የሰው ሕይወት በረከሰበት ዘመን ላይ ነን። በጣም ነው የሚያሳዝነው ማለት ነው። እቺ እህታችን በጀርመን ተገላለች ማለት ነው። እንደምታዩት በፎቶ ላይ እስከ ሕፃኗ። እሱን በተመለከተ አንዳንድ መረጃዎች የማደርሳችሁ ይሆናል ማለት ነው። በጀርመን ኢትዮጵያዊቷ ስደተኛ ከ2 ዓመት ልጇ ጋር መገደሏ ተሰምቷል ማለት ነው። በጣም የሚያሳዝን ነገር ነው። የሟች ሃይማኖት ገብረ እግዚአብሔር የቅርብ ጓደኞቿ ለቢቢሲ እንደገለጹት እናትና ልጅ የተገደሉት ባሳለፍነው እሁድ ግንቦት 15 ቀን 2013 ዓመተ ምህረት አመሻሽ 11 ሰዓት አካባቢ ሲሆን እናትና ልጅ በስለት በመወጋት በላያቸው ላይ እሳት በመለኮስ የተጠረጠረው በ30ዎቹ የእድሜ ክልል የሚገኘው ሞሮካዊ የሟች የቀድሞ የፍቅር አጋር እንደነበረ ጓደኞቿ ትህትና ጸጋውና ወንደሰን ፋንታሁን እንዲሁም ተናግሯል ማለት ነው። ግለሰቡ ድርጊቱን ከፈጸመ በኋላ በራሱ ላይም ቤንዚን በማርከፍከፍ ጉዳት ማድረሱንና በፖሊስ ቁጥጥር ስር ውሎ ወደ ሆስፒታል መወሰዱን የሃይማኖት የቅርብ ጓደኞቿ ለቢቢሲ ገልጸዋል። እንዲሁም በ30ዎቹ መጀመሪያ እድሜ ላይ የነበረችው ሟች ሃይማኖት ላለፉት 7 ዓመታት ገደማ በስደተኞች ካምፕ ውስጥ ኖራለች ማለት ነው። በጀርመን የሚታተመው ፍራንክስ ፖስት ዕለታዊ ጋዜጣ ከትናንትና በስቲያ ባወጣው እትም የኮምበርግ የወንጀል ምርመራ ፖሊስና አቃቢ ሕግ በእናት ልጅ ግድያ የ34 ዓመቱ ሞሮካዊ ግለሰብ ላይ ምርመራ እያደረገ እንደሆነ ዘግቧል ማለት ነው። ግለሰቡ በአስጊ የጤና ሁኔታ ላይ ቢሆንም አቃቢ ሕግ የእስር ትዕዛዝ ማውጣቱን ጋዜጣው ጽፏል። ፍራንክስ ፖስት ጋዜጣው የ31 ዓመት ሴትና የ2 ዓመት ልጇ እሁድ ምሽት 11 ሰዓት ከ45 በመኖሪያ ክፍላቸው ውስጥ መሞታቸውን አስነብበዋል ማለት ነው። ጋዜጣው የኮምበርግ ወንጀል ምርመራ ቡድን አቃቢ ሕግን ጠቅሶ እንደዘገበው ግለሰቡ እናትና ልጅ ወደሚኖሩበት ቤት ህንፃ በማምራት በቢላዋ ወግቶ ሳይገላቸው እንዳልቀረ ከፍተኛ ጥርጣሬ እንዳለው ገልጿል ማለት ነው። በወቅቱ በህንፃው ውስጥ የነበሩ ሌላ ሶስት ሴቶች ተሯሩጦ በመውጣት ለፖሊስ እንደደወለው ጋዜጣው ጠቅሷል። በእናትና ልጅ መኖሪያ ቤት ውስጥ እሳት የተነሳው በዚህን ጊዜ ነበረ። ግለሰቡም ሆነ ብሎ እናትና ልጅ ላይ እሳት እንደለኮሰ ፖሊስ ጥርጣሬ እንዳለው ፍራንክ ፖስት ገልጿል ማለት ነው። የእናትና ልጅ አስክሬን በእሳት አደጋ ሰራተኞች ነበር የተገኘው። እንደ ጋዜጣው ከሆነ ግለሰቡ በእሳቱና ከበረንዳው ላይ ዘሎ ለማምለጥ በሞከረበት ጊዜ ለሕይወቱ አስጊ የሆነ ጉዳት ደርሶበታል ማለት ነው። ሰውየው የእናትና ልጅ የአስክሬን ምርመራ ውጤት እንደሚያሳየው የ2 ዓመቷ ሕፃን በቢላዋ በመወጋቷ ሕይወቷ ሲያልፍ፣ እናቷ ግን በስለቱ ጉዳት ቢደርስባትም እሳቱ ከተነሳ በኋላ ሕይወቷ ማለፉን ጋዜጣው አስነብቧል። የመኖሪያ ህንፃው በእሳቱ የደረሰው ጉዳት በ50 ሺህ ዩሮ ወይ ደግሞ ከ2 ሚሊዮን 600 ሺህ ብር በላይ እንደሚገመት ጋዜጣውም ተናግሯል ማለት ነው። የሃይማኖት የቅርብ ጓደኞቿ ይሄንን ብሏል ማለት ነው። ትህትናው ጸጋ የሃይማኖት የቅርብ ጓደኛ ስትሆን እዛው የምትኖረው እዛው ጀርመን ባሪየን ክሮናህ ከተማ የሚባል ነው ማለት ነው። መኖሪያውም ከስደተኛ ካምፖ ብዙም የማይርቅ፣ ርቀቱ ቢያንስ 5 ደቂቃ ያህል ቢያስኬድ ነው። ሃይማኖትና ልጇ ተገደሉ ከተባለበት ሰዓት 5 ሰዓታት ቀደም ብሎ ማለትም ከቀኑ 8 ሰዓት ገደማ ላይ ተደዋውሎ ነበር ከጓደኛዋ ጋር ማለት ነው። ሃይማኖትና ጓደኛዋ በወቅቱም ልጇን ይዛ ስትወጣ እገልሻለሁ ሲል እንደዛተባት አጫውታት ነበረ፣ ነግራት ነበረ ለጓደኞቿ ቀድማ እንዳስፈራራት ማለት ነው። ነገር ግን እስከምታውቀው ድረስ ግለሰቡ የአእምሮ ጤና ችግር ስለሌለበት ይህንን ይፈጽማል ብላ አላሰበችም ነበረ ጓደኛዋ ማለት ነው። ማስፈራሪያ ብቻ ነበረ የመሰላት። እንዲህ የከፋ ነገር ያመጣል ብዬ ስላላሰብኩ በፖሊስ የተያዘ ጉዳይ ስለሆነ አትፍሪ፣ አይዞሽ ብዬ አጽናንቻት ነበር ብላ ተናግራለች ማለት ነው። ቢዝትባትም በሕግ የተያዘ ጉዳይ ስላላቸው ሕግ ስላለ አትፍሪ ምናምን ብላ አጽናንታታለች ማለት ነው። ከሰዓታት በኋላ የሄሊኮፕተርና የእሳት አደጋ መኪና ድምፅ ሰማው ብቅ ብላ ተመለከተች ማለት ነው። ተመልክቻለሁ ነው ያለችው። ሁኔታው ግራ ቢያጋባትም የመሰላት በኮቪድ-19 የተያዘ ሰው ለማንሳት ነበር የመሰለኝ በማለት ተናግራለች ማለት ነው። ወደ ቤት ተመልሳ ስትገባ የጽሁፍ መልእክቶች ይደርሳታል። የስደተኞች ካምፕ እሳት ተነስቷል የሚል ነበረ የደረሳት በስልኳ ጽሁፍ ማለት ነው። ወደምታውቃቸው ስልክ መታች፣ ጉድ ሰራን የሚል መልስ አገኘች ማለት ነው። በቀጥታ ወደ ስፍራው አመራች። በቦታው ስትደርስ ፖሊሶችና የእናትና ልጅን አስክሬን እያወጡ ነበረ የደረሰችው ማለት ነው ጓደኛዋ። ግለሰቡ እናትና ልጅን ቤታቸውን ሰብሮ ገብቶ በጩቤ ደረታቸው ላይ ወግቶ ወግቶ ነው የገደላቸው። ከዚያም እሳት ለኩሶ ግን ሟቾች የመለብለብ አደጋ እንደደረሰባቸው እርሱ ላይ ራሱ ላይ ማለት ነው ቤንዚን አርከፍክፎ ራሱን አቃጥሏል ስትል ለቢቢሲ ተናግራለች ማለት ነው። የሃይማኖት ጓደኛ ወይ ደግሞ የሟቿ ጓደኛ ይህንን ብላለች ማለት ነው። ትናንትና ትህትና እንደምትለው ግለሰቡ የሃይማኖት የፍቅር አጋር ነበረ። ለወራቶች የዘለቀ ግንኙነት ነበራቸው ማለት ነው። ከሞሮኮዊ ጋር የተወሰነ ወራት በፍቅር ቆይተዋል ነው ያለችው ጓደኛዋ። በሁለቱም በካምፕ ውስጥ ለየብቻ ነበር የሚኖሩት ነው ያለችው። ለየብቻም ቢኖሩ እነዚህ ሰዎች ፍቅረኛማቾች የነበሩ ሲሆን እርሷ በሴቶች ክፍል እሱ ደግሞ በወንዶች ክፍል ቢሆኑም ግን ክፍላቸው ጎን ለጎን ነበረ ስትል ነው ያስረዳችው ማለት ነው ጓደኛዋ። ይሁን እንጂ በባህልም በባህሪም ልዩነት ባለመግባባታቸው ተለያዩ። እነዚህ ሰዎች በፍቅር ለተወሰነ ጊዜ ቆይተው ያው እሱ ሞሮካዊ ነው ብያቸዋለሁ፣ እሷ ደግሞ ኢትዮጵያ ነች። ባህላቸውም ባህሪያቸውም ልዩነት ሲመጣ መግባባት ስላልቻሉ ተለያይቷል ማለት ነው። እርሱ ግን ከእርሷ ጋር መለያየት አልፈለገም። ይሄን ልዩነት እንግዲህ መለያየት የፈለገችው እሷ ነች። ከሱ የመጣ ተነጋግሮ ቢለያዩም ግን እሱ ብዙም ያን ያህል መለያየት አልፈለገም። ሁኔታው ያሰጋት ሃይማኖትም ለሕይወቷ እንደምትፈራ በተለያዩ ጊዜት ለፖሊስ እያለቀሰች አመልክታ ነበረ። አልቅሼ ላስረዳቸው ሞክራ የአእምሮ ሕክምና ያስፈልግሻል ወደዛ ሂጂ አሉኝ በማለት በአንድ ወቅት እንደነገረቻት ጓደኛዋ ትህትና ታስታውሳለች ማለት ነው። ይህን ነገር ለፖሊስ ብታመለክትም ፖሊስ ወቅቱ ላይ አእምሮሽ ልክ ስለማይሰራ ነው በማለት አልተቀበላትም ማለት ነው። እንደ ትህትና ከሆነ ባለፈው ሳምንት ማክሰኞ ፖሊስ ጣቢያ አማርኛ ተናጋሪ አስተርጓሚ ቀጠሮ በዚህ ጉዳይ ላይ 2 ሰዓታት የፈጀ መጠይቅ አድርገውላት ነበረ። ነገር ግን መንግስት ቦታውን ካልቀየረ በስተቀር በፍላጎት ሌላ ቦታ መሄድ ባለመቻሉ ሃይማኖት እዚያው ለመቆየት መገደዷን ተነግራለች ማለት ነው። ምንም የተሰጣት ነገር የለም ስላልተፈቀደ፣ ያው ካምፕ ላይ ስትሆኑ እንደፈለጋችሁ መሆን አትችሉ ማለት ነው፣ እነሱ እስካልቀየሯችሁ ድረስ። በስደተኛ ካምፕ ውስጥ የተለያዩ የአእምሮ ጤና ችግር አሊያም የባህል ልዩነቶች ያሉባቸው ሰዎች በአንድ ላይ ስለሚኖሩ መሰል አደጋዎች እንደሚከሰቱ ትህትና ተናግራለች ማለት ነው። ሌላኛው የሃይማኖት የቅርብ ጓደኛ ወንደሰን ፋንታውን ነዋሪነቱን ጀርመን ባየር ሙኒክ ነው ማለት ነው። ትውውቃቸው ሟች ጀርመን ከገባችበት ጊዜ ይጀምራል። ላለፉት 5 ወይ 6 ዓመታት የዘለቀ ሲሆን ተገደሉ ከተባለበት ሰዓት 20 ደቂቃ በፊት ደውላልኝ ነበር ይላል ማለት ነው። ወንደሰን ለአመታት በዚያ መጠለያ ካምፕ ውስጥ ነበር የሚኖረው፣ እሷ ያለችበት መጠለያ ካምፕ ማለት ነው። መጠለያ ካምፑ የገባው ከእሷ ቀደም ብሎ ነበር። ጥሩ ጓደኛማቾችም እንደነበሩ ተናግሯል። ተገደለችበት ከተባለ ሰዓታት 20 ደቂቃ ቀደም ብሎ ደውላላት ነበር። ነገር ግን መንገድ ላይ በመሆኑ ስላልተመቸው ስልኩን አላነሳሁም ብሏል። ለመጨረሻ ጊዜ ግን ቅዳሜ ዕለት ነበር ያወሩት። ያለችበትን የስደት ካምፕ ለመቀየር ደብዳቤ ሄዳ ማስገባት እንዳለባት ነበር የተመካከሩት። ሃይማኖት ስጋት እንዳላትና ለእርሱም ለሌሎችም ጓደኞቿ ትነግራቸው እንደነበር የሚናገረው ወንደሰን ቦታ ለመቀየር ለፖሊስ ማመልከቻ አስገብታ በሂደት ላይ ሳለች ነው የተገደለችው ይላል ወንደሰን ጓደኛዋ ማለት ነው። ወንደሰን በካምፑ የእሳት አደጋ መነሳቱ በዜና እንዳነበበና ለማጣራት ጓደኞቹ ጋር ሲደውል ገደሏቸው የሚል መልስ እንዳገኘ ተናግሯል ማለት ነው። እነርሱ እንደሆነ አልተጠራጠርኩም ነበር ነው ያለው። ምንም የማያውቅ የ2 ዓመት ልጅ ግን ይህ ይደርስባታል ብዬ አልገመትኩም ይላል ወንደሰን።
ሃይማኖት ለሰዎች የተሰጠች መልካም ሰው ነበረች፣ ጥሩ ጓደኛዬም ነበረች ይላል ወንደሰን። ከሞሮኮዊ ግለሰብ ጋር በእርሷ አማካኝነት ትውውቅ ነበረው። ልጁ መልካም ሰው ነበር፣ ልጇንም ይንከባከባል። ግን የባህል ልዩነቶች ነበሩ። ሴት ሌላ ሰው ማየት የለባትም ይል ነበር እና በመሀል ተቀየርሽብኝ አለኝ ሲል የነበራቸውን ግንኙነት ያስታውሳል ማለት ነው። እንግዲህ ተቀየርሽብኝ ይላል። ምናልባት በባህል ስንለያይ የተለያዩ ምክንያቶች ሊኖሩ ይችላል ማለት ነው። በዚህ ምክንያት ሁለቱም አብረው መኖር እንደማይችሉ ተነጋግረው ተለያይተው ነበር። ይሁን እንጂ ግለሰቡ ከአንዳንድ ሁለት ሶስቴ ድብደባ ፈጽሞባታል ብሎ ተናግሯል። ወንደሰን በመጀመሪያ ለፖሊስ ስታመለክት ፖሊሶች ልጁ አጠገቧ እንዳይደርስ ወደ ሌላ መፍትሄ መፈለግ ይችሉ ነበር። በማይገባ የፖሊስ ቸልተኝነት እርሷንና ልጅቷን አሳጥቶናል ሲል ወቅሷል ማለት ነው። እንግዲህ ጓደኞቼ ከዚህ የምትረዱት መጠንቀቅ አለብን። ቢያንስ ምንም ቢሆን ምንም ቢሆን የሀገራችሁን ልጅ እንድታገቡ ነው የምመክራችሁ ማለት ነው። ሌላ ዜጋ እንኳን ራሱ ቢሆን ባህላችሁን ጠንቅቆ የሚያውቅ፣ ባህላችሁን፣ እምነታችሁን፣ ልዩነታችሁን አምኖ አክብሮ የሚኖር ሰው ነው እንጂ መሆን ያለበት። በእንደዚህ አይነት መልኩ አሁን እች እህታችን አስቡት፣ ገና ገና ለገና ምናልባት ሊቀና ይችላል፣ የተለያዩ ነገር ሊሆን ይችላል። የሀገራችሁ ሰው ቢሆን ግን ምንም ምንም ቢሆን እንኳን እሷን እንኳን ቢገላት ምንም በማታውቀው ሕፃን ላይ እንደዚህ አይነት አሰቃቂ ነገር ማድረሱ በጣም ነው የሚያስጠላው ማለት ነው። ስለዚህ የሀገሬ ልጆች በያላችሁበት ዓለም ዳርቻ እራሳችሁን ጠብቁ። ለዚህ ነው የሰው ሀገር ዜጋ ማግባት የሚከብደው ማለት ነው። መጨረሻችን ምናልባት አንዳንድ ሰዎች ያው የሰው ሀገር ዜጋ አግብቶ የተሳካላቸው ሊኖሩ ይችላሉ። ግን ባህላችን እንኳን ቢለያይ እምነታችን እና በባህላችንም ደግሞ በባህላችን መካከል ያለውን ልዩነት አምኖ የሚቀበል ሰው ነው። ሳናጤን ሰዎች መቅረብ የለብንም ወይ ደግሞ ፍቅር ውስጥ መግባት የለብንም። የዛሬው መልእክቴ ነው። በያላችሁበት ዓለም ዳርቻ ሰላማችሁ እንደ ምድር አሸዋ ብዝት ይበል። እሷንም ነፍስ ይማር።